አሕባሽ ማለት ምን ማለት ነው?
ይባላል። ፌስቡክ በሉት፣ ፈሳድ ቡክ በሉት፣ ቴክኖሎጂ ተንኮለጂ በሉት። አሁኑ ሰዓት ያለው ወንድሞች
ወንጀለኞች ተነሱ። هنيئا لكم፣ congratulations።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ በጣም ወሳኝ ወሳኝ የሆኑ ቪዲዮዎች ይዤ መጥቻለሁ። መጨረሻዎቹ ደግሞ በጣም ገራሚ ናቸው። ብዙ ጥያቄዎች፣ ብዙ መፍትሄዎች፣ ብዙ መልሶች ያሉት ስለሆነ እንድትከታተሉ ጋብዛችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። እንግዲህ አግዙ እና comment ም አድርጉልኝ።
ማሻአላህ ማሻአላህ ማሻአላህ። ይሄ ብስኩት እንዳይመስላችሁ። ይሄ ማለት ቁርአን ነው። ወላሂ ይሄ ማለት ቁርአን ነው። ብስኩት እንዳይመስላችሁ። ማሻአላህ ቁል ማሻአላህ።
ማሻአላህ ብለናል። ቁርአን ስለሆነ ቁርአን በዚህ ልክ መቀመጡ እንትኑ አሪፍ ነው። ነገር ግን እኛ ያደግነው ከአሊሞች ጋር ነው። እኛ ያደግነው ኡስታዞችን ቀርበን ነው ያደግነው እና ኡስታዞቻችን ሲያደርጉ ያየነው ደግሞ ቁርአንን መርገጥ ይቅርና ሌሎች ኪታቦች የአረብኛ ፊደል እንኳን ስንማር ያለ ውዱ እንደማይነካ ነበር ያስተማሩንም እያደረጉ ያሳዩንም። እናንተ የትኞቹ ሙስሊሞች ብትሆኑ ነው ቁርአን ላይ በላዩ ላይ ቆማችሁ የምትደረድሩ፣ በላዩ ላይ ቆማችሁ ደግሞ እንዲህ አይነት ነገር የምታደርጉ? ከዛ ጭራሽ ተውት፣ ስህተታችሁን መደበቅ ሲችሉ ሚዲያ ላይ እንዲለቀቃችሁት።
ትላለይ አሰግድ ሶላት አማራ ይሻላል እሷን ተማግባት፣ እሱ እየሰገደ እሷ ብትል ችላ ታቅፎ ማደር ነው የውሻ ቡችላ። እሷ እየሰገደይ እሱ ቢውደለደል ታቅፎ ማደር ነው የከርከሮ ወደል።
እንግዲህ ሰምታችኋል አይደል? ማትሰግድ ሴት ያገባ ወንድ የውሻ ቡችላ አቅፎ እንደማደር ነው። የማይሰግድ ወንድ ማግባት ደግሞ ወደላ አቅፎ እንደማደር ነው ይላሉ እዚህ ጋር። እና እንዴት አያችሁት? እስቲ comment ኣችሁን አስቀምጡ።
ወንጀለኞች ተነሱ። هنيئا لكم፣ congratulations። ዳዕዋዎቻችንም ይሄንን የአላህን ራህመት አገዝፈው የሚያሳዩ ወንጀለኞች ተነሱ። هنيئا لكم፣ congratulations። በዚህ ሰዓት የምንማርበት ሰዓት አለ፣ እንዳተኙ ጓጉ፣ ተነሱ ብለህ ብትጠራው እኔ ቺ ኑር ያለችበት ቦታ ሰው ተኝቶ አያድርም ብዬ እገምታለሁ። ተስፋ ቆርጦ corner ይዞ የኔ ጉዳይ ብሎ በተለይ በሱስ እየጠፉ ያሉ ወንድምና እህቶቻችን እንደዚህ የጠፉት ተስፋ ቆርጦ።
በዚህ ዘመን አንድ ጥፋት ስታጠፉ እንትና ሙሽሪክ፣ እንትና ሙብተዲ፣ እንትና እንዲህ ከማለት ይልቅ ይህን የመሰለ የአላህን ረሕመት የሚናገር ቃል እየገለጻችሁ ሰውን ወደ ቀጥተኛው መንገድ ብትመሩ አሪፍ ነው። ያው የተከፋፈለ አእምሮ ያለ ሰው ማለት እስልምናን ዳዕዋን በደንብ የማያውቅ ሰው ወደ እንደ አንድ ፖለቲካ ፓርቲ ወደ ራሱ እንጂ ህዝቡን ለህዝቡ አይጨነቅም። ስለዚህ ህዝቡ ብዙ አውቆም ሳያውቅም ወንጀል ላይ ይወደቃል። ያ ሰው ደግሞ ተስፋ የቆረጠ ሊኖር ይችላል። እነዚህን ነገሮች እኛ መፍታት ያለብን እንደበሰለ እንዳወቀ ሰው በጥበብ ነው። ነብዩ ተጣሩ ያሉትን በጥበብ ስለሆነ ማለት ነው።
ኢስላምን ከሌሎች ልዩ የሚያደርገው ነገር ኢትዮጵያ ያለው ሙስሊም ምንም ለማያውቀው አሜሪካ ላለው ሙስሊም ዱዓ ያደርጋል። አሜሪካ ያለው ደግሞ ምንም ለማያውቀው ለአፍሪካው ዱዓ ያደርጋል። አፍሪካ ያለው ደግሞ ምንም ለማያውቀው ለአረቡ ዱዓ ያደርጋል። ምን እያለ እንደው የሚያደርገው?
اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات።
ይህንን ዱዓ ባደረገበት ትልቅ አጅርን ያገኛል። መላኢካዎችም ለሱ ዱዓ ያደርጉለታል። ሙስሊም ሁን እንጂ ሞተ እንኳን ከ2 ቢሊዮን በላይ ሰዎች ዱዓ ያደርጉልሃል።
ለእኔም ዱዓ አድርጉልኝ ማለት ሙስሊም እስከሆናችሁ ድረስ ሳትፈልጉ ነው ለእኔ ዱዓ የምታደርጉት፣ ሳትፈልጉ። اللهم اغفر للمسلمين والمسلمات والمؤمنين والمؤمنات والأحياء والأموات እያልክ የምታደርገው ዱዓ ለእኔ ፈልገህ ሳይሆን ለራስህ ነው። ለሰው ዱዓ ስታደርግ ጥቅሙ መጀመሪያ ለአንተ ነው። ለምን? መላኢካ ለአንተም ይለምንልሃል። እኔ ሰው ከሚያደርግልህ መላኢካ እንዲለምንልህ አንተም ለሰው ዱዓ አድርግ ወንድሜ።
አሕባሽ ማለት ምን ማለት ነው? ወላሂ አሕባሽ ማለት ሐበሻዎች ማለት ነው። መጀመሪያ ቋንቋው ግን በሉብናኖች አባባል ሉብናን አካባቢ ላይ የነበረ አዲስ የተፈጠረ የመዝሀብ እንትን ነበርና እንቅስቃሴ ያንን አስተምሮት በዋነኝነት ይመሩት የነበረው ሼክ አብዱላሂ አልሐበሺ ብለው የሚያውቋቸው የሐረር ሰው እሳቸው ስለነበሩ ያንን ቡድን ለማስተዋወቅ አህባሽ በሚል ሰየሙትና ነው እንጂ ከዚህ ከጀህሚያው ቡድን አንዱ ገንጠል ያለ ቡድን ማለት ነው። የአሽዓሪያም ትንሽ የወሰደ፣ የማቱሪድያም ትንሽ የወሰደ፣ የሙዕተዚላውንም እንዲሁም የጀህሚያውንም ይዞ የሚንቀሳቀስ ቡድን ነው። ሀገራችንም ላይ ገብቶ በየአጋጣሚው እየናጸው
ይሄን ቪዲዮ ያመጣሁላችሁ መሀል ላይ እየዋለላችሁ ላላችሁ ሰዎች ነው። አህባሽ ማለት የሆነ ጭራቅ የሆነ ነገር ብላችሁ እንደምታስቡት አይደለም። እውነታው ይሄ ነው። ይሄን ሼክ ታውቃላችሁ። አፍሪካ ቲቪ ላይ በጣም ብዙ እንትን የሚል ሼክ ነውና በደንብ ግልጽ የሆነላችሁ መሰለኝ። አህባሽ ማለት ሀበሻ ማለት ነው። ግን ምንድን ነው ከአራቱ መዝሀብ ውጭ ሌላ ሁሉ መዝሀብ አይደለም። ከአራቱ ውጭ ማለት ነው። እንደዚህ ስላችሁ በደንብ ይግባችሁ። ከአራቱ መዝሀብ ውጭ ሌላ መዝሀብ ካለ ትክክል አይደለም። ስለዚህ ይሄ ሰው ሌላ መዝሀብ አምጥቶ ከሆነ አዎ ልክ አይደለም። ሌሎች ከዚህ ውጭ ደግሞ እነዚህም መዝሀብ የማይከተል ሰው ደግሞ ሙስሊም አይደለም ማለት ነው። እና ደግሞ ኢትዮጵያ ውስጥ እየተጠቀሟት ያሉ እቺ ቃል ለፖለቲካ ነው። አሁንም መጅሊስ ምርጫ ምናምን አለ፣ አህባሽ መጣ ምናምን እየተባላችሁ የማታውቁና የምትወዛገቡ ሰዎች ይኸው ሼካችሁን ስሙ። እኔ ራሱ በትክክል አላውቅም ነበር እስካሁን አህባሽ ማለት፣ ግን ይኸው ሙሉ ትርጉሙ፣ ጥሬ ትርጉሙ። ከዚህ በላይ ሌላ የምትፈልጉ ሰዎች ምናልባት የእውቀት ችግር ካለ ቅሩ፣ አንብቡ፣ ሰው ጠይቁ። ይሄን ግን ቀጣዩን ቪዲዮ ግን በደንብ ስሙት።
እምነት አላቸው ብለው የሚያስቧቸውን ሰዎች ከውጭ ሲያመጡ፣ በአስተማሪነት ሲያመጡ ልንከለክላቸው ነው እንደ መንግስት? ለመሆኑ ይሄ አህባሽ የሚባለው እምነት የውጭስ ቢሆን፣ አዲስስ ቢሆን፣ መጤስ ቢሆን መከልከል እንችላለን እንዴ እንደ መንግስት? መከልከል የምንችል ቢሆን ኖሮ ሰለፊዎችን ለምን መጀመሪያውኑ አልከለከልናቸው? ለሱ ራሳቸው አዲስ አዲስ እምነት ነው፣ መብታቸው ነው።
ይሄንን ነገር የተናገረው ሌላ ሰው ቢሆን፣ ሌላ የእስልምና እምነት ተከታይ ቢሆን አንቀበልም ነበር። ግን ማናቸው? አቶ መለስ ዜናዊ የኢትዮጵያ ጠቅላይ ሚኒስትር ናቸው። Everything ያውቃሉ። Everything ያው በእሳቸው ጊዜ የተከሰቱ ነገሮችንም ያውቃሉ። ስለዚህ መሀል ላይ መረጃ ጠፍቶባችሁ ተደነጋግራችሁ የተቸገራችሁ ሰዎች እነዚህ ሁለቱ ቪዲዮዎች ለእናንተ ነው።
ሰው በጣም የሚያስቆጣ ነገር ተናገረ ወይም ፈጸመብህ፣ ያንን ቁጣህን መወጣት እየቻልክ ቁጣውን ያፈነ ሰው አላሁ ስብሓነሁ ወተዓላ የቅያማ ቀን ቀልቡን በደስታ ይሞላለታል ብለዋል ነቢ ስ ሰለም። ወመን መሻ መዓ አኺህ ፊ ሓጀትን ሐታ የቅዲሃ ለው፣ በአንድ ወንድሙ ጉዳይ ላይ የተንቀሳቀሰ እስከምትፈጸም ድረስ አብሮት የሆነ ሰው ተበተ ላሁ ቀደመይህ የውመ ተዙሉ ልአቅዳም፣ እግሮች በሚዳልጡበት የቅያማ ቀን አላህ እግሮቹን ያጸናለታል ብለዋል ነቢ ስ ሰለም። ሲራጥ ላይ ነው አይደለም እየዳለጠ የሚወድቀው ሰው፣ አላህ ጽናት ይሰጠዋል። ይህ በጣም ትልቅ ትልቅ አጅር ያለው ጉዳይ ነው ማለት።
እና እስካሁን በተናገርኩት ያበሳጨኋችሁ ካላችሁ ይሄ ሀዲስ ለእናንተ ነው። ተበሳጭታችሁ subscribe አላረግም፣ like አላረግም፣ እንዲሁም comment አልጽፍም ካላችሁ እንግዲህ ሀዲሱ እናንተ ላይ አልሰራም ማለት ነው። ስለዚህ like፣ subscribe፣ share ማድረግ እንዳትረሱ። Comment ም አድርጉ ሀሳባችሁ እና ምን አይነት ቪዲዮዎች ማቅረብ እንዳለብኝም comment አድርጉ። አግዙኝ አግዙኝ።
እኛ ዛሬ እኮ ቁርአን እየሰማን እኮ ደስታ ወንድሞችን ናፍቆናል። ሐቂቃ ነው የምላችሁ። ሰው ዛሬ ዘፈን እያዳመጠ ነው ደስታ የሚፈልገው። ፊልም እያየ ነው ሰው ዛሬ ደስታ የሚፈልገው። ዛሬ በየቤቱ ቲቪ አለ፣ በየቤቱ ቲቪ አለ። ልጆቻችን ስልክ ይዘዋል። ከቁመታቸው በላይ የሆነ ደብተር አይደለም ከደብተር የሚበልጥ የሆነ ማለት ነው። ሲጎረጉሩ ሲመልሱት፣ ሲወስዱ ሲመልሱት ይመሻል። ሱቢ የለም ምን የለም ፌስቡክ ይባላል። ፌስቡክ በሉት፣ ፈሳድቡክ በሉት፣ ቴክኖሎጂ ተንኮለጂ በሉት። አሁኑ ሰዓት ያለው ወንድሞች ሰውን ከመስጊድ እያራቀ ነው ያለው፣ ከኸይር ቦታ እያራቀ ነው ያለው። ልጆቻችን ያሉበት ሐል እንመልከት፣ እኛ ያለንበትን ሐል እንመልከት። ሰው እኮ ዛሬ በቲቪ እየተመለከተ ድራማ እያየ ያለቅሳል። ሐቂቃ ነው የምላችሁ። ድራማ ምንድን ነው? ውሸት ነው። እውነት ነው እንዴ? አይደለም። ትወና ነው፣ ውሸት ነው። እየተወኑ ሰው ፊልም እያየ ያለቅሳል አለ። ፊልም እያየ ማለት ይላል። ምንድን ነው የሚያስለቅስ? አባቱ ሞተ እኮ፣ እናትየው እኮ ሞተች፣ ልጆች እኮ ሞቱ ይላል። ያ ለፊልሙ ለብሩ ነው። ይሄኛው እዚህ ጋር ያለቅሳል። ቁርአን እየተቀራ ታለቅሳለህ፣ ሐዲስ እየተቀራ ታለቅሳለህ። ልብህ ላይ ጠብ ይላል።
ዛሬ ቁርአን ሲቀራ ወንድሞች አላህ ይዘንልን። ሐቂቃ ነው የምላችሁ፣ አላህ ይዘንልን። ዛሬ ተወጁህ የለም፣ ኹሹዕ የለም፣ ፍላጎቱ የለም፣ የልብ መሳብ የለም። ለምንድን ነው ችግሩ? ምኑ ጋር ነው ከተባለ ለቁርአን ከሰጠነው ቦታ አንጻር ነው፣ ለዲናችን ከሰጠነው ቦታ አንጻር ነው።
እና ቪዲዮዎቹ እነዚህን ይመስላሉ። እንግዲህ ሰምታችኋል። እንግዲህ ያው ቴክኖሎጂ ያመጣው ነገር እኛን ከአላህ እያራቀ ነው። ስለዚህ ወደ አላህ እንመለስ፣ ቁርአን እንቅራ። ልጆች ያለን ደግሞ ልጆች እናስቀራ፣ ወንድም እህቶች እናስቀራ። ማስቀራት ብቻ ነው የሚቀራበት ሁኔታዎችንም ማመቻቸት፣ መድረሳዎች ላይ ቁርአን ማሟላት፣ ምቹ ማድረግ፣ ሳቢ ማድረግ ነው። በዚህ ዘመን ብዙ ነገር እያየ ሰው safety ነው በጣም የሚፈልገው እና አካባቢ ላይ ያላችሁ አቅም ያላችሁ ሰዎች መድረሳዎችን ውብ ማድረግ፣ መጫወቻ ምናምን ማዘጋጀት እና በተረፈ subscribe፣ share እንድታደርጉኝ እጠይቃችኋለሁ። ሰላም አለይኩም።